ጀርባ የተደረገው ድርድር አልተካሄደም ተብሎ የተካደው ውይይት ውጤት አምጥቷል። እየተራበ ነው ላለው የትግራይ ህዝብ የፌዴራሉ መንግስት አሁን ህዝቤ ሆይ ደረስኩልህ የሚል ይዘት ያለው መግለጫ አውጥቷል። ለዚህ ምላሽ የሰጠው የትግራይ ክልል መስተዳድርም ወትሮም ቢሆን ግጭትን አልፈለግኩም ነበር ብሎም የጥላቻ ማስቆም ስምምነቱን ገቢራዊ ለማድረግ ዝግጁ መሆኑን ጠቅሷል። የፌዴራሉ መንግስት አምና ህዝባቸው እያለ የትግራይን ህዝብ ሽብርተኛ ካለው ህወሓት ጋር እያገናኘ ሲናገር የነበረውን ትቶ አሁን ህዝባችን ማለት ጀምሯል። አምና ከሃዲ፣ ጁንታ፣ ሽብርተኛ፣ የእናት ጡት ነካሽ ወዘተ ይል ነበር። አሁን ግን እልፍ ጥያቄዎች አሉ። በአምናዎቹ ንግግሮቹ ለትግራይ ህዝብ እርዳታ ልልክ አልችልም፣ ደርግ በ1977 ተሸውዶ የእርዳታ እህል እንዲገባ በማድረጉ ህወሓት ተጠናክሮ ጥሎታል፣ እኔም ያንን ስህተት አልደግምም ሲል ነበር። አሁን ግን ነገር ተቀይሯል። የትግራይ ህዝብ እርዳታ ያገኝ ዘንድ በሰማይም በምድርም ፈቅጃለሁ ብሏል። ይህ ከመንፈቅ በላይ እርዳታ ላልገባለት የትግራይ ህዝብ፣ የእርሻ መሳሪያዎቻቸውን ተነጥቀው ላላረሱና ለረሃብ ለተጋለጡ ለነዛ ደጋግ አርሶ አደሮች ትልቅ ዜና ነው። ባንክና መሰል የአገልግሎት ተቋማት ተዘግቶባቸው የራሳቸውን ገንዘብ እንኳን አውጥተው መጠቀም ላልቻሉ ለነዛ የከተማ ነዋሪዎች፣ ደሞዛቸው ተቋርጦ ለልመና ጎዳና ላይ ለወጡ የትግራይ መንግስት ሰራተኞችና ጡረተኞች በእርግጥም ይህ የብስራት ዜና ነው። ይህ ውሳኔ የመጣው የፌዴራል መንግስት ይዞት ከነበረውና ለህዝብ እርዳታ መስጠት ማለት ታጣቂውን ማደራጀት ነው ከሚለው አቋሙ ሽብርክ ብሎ የትግራይ ክልላዊ መስተዳድርም የፌዴራል መንግስት ባለስልጣናት ለህግ ካልቀረቡ ድርድር የለም ከሚለው ቅድመ ሁኔታው መለስ ብሎ መሆኑ ግልጽ ነው። ወዲህ ግን ጥያቄዎች ቀጥሏል። በትግራይ ክልሉ ጦርነት ብዙ የዋሸን መንግስት አሁን ስለዚህ የገባው ቃል ታማኝ ይሆናልንም? የኤርትራ ሰራዊት አልገባም፣ በትግራይ ጦርነት የለም፣ የማካሄደው ህግ ማስከበር ነው፣ አንድም ሲቪል አልገደልኩም፣ ከትግራይ የወጣሁት ለአርሶ አደሩ አዝኝና የትግራይ ህዝብ ጥሞና እንዲያገኝ ብዬ ነው፣ ከፈለግኩም በአንድ ቀን መቀለ መግባት እችላለሁ ወዘተ ሲለን የነበረው መንግስት ይህ እርዳታ ያለምንም መስተጓጎል እንዲደርስ ያደርጋል ወይ? ደግሞስ አምና የእርዳታ እህል ለትግራይ ህዝብ መስጠት የሰብአዊ አገልግሎትን መክፈት ታጣቂውን ኃይል ያደራጃል ሲለን የነበረ መንግስት በአሁኑ ወቅት እንዴት እርዳታ ለመላክ ወሰነም? ይህ ውሳኔስ ምን ያክል በፌዴራሉ መንግስት ቁጥጥር ስር ነው? የኤርትራ የአፋርና የአማራ ኃይሎች ይህንን የእርዳታ መስመር ለማስተጓጎል ቢሰሩስ የፌዴራሉ መንግስት ሊያስቆም የሚችልበት ጉልበት አለው ወይ? ሰሞኑን በአፋር ምክር ቤት ፊት ቀርበው ክልላችንን አልፎ ወደ ትግራይ የሚገባ እርዳታ አይኖርም ሲሉ ለህዝብ ተወካዮች አባላት ቃል የገቡት የክልሉ ርዕሰ መስተዳደር እርምጃ ቢወስዱስ የሚሉ። ይህ ሁሉ የሆነው የፌዴራሉ መንግስት ደጋግሞ በካደውና አንድም ቀን አምኖ በማያውቀው የትግራይ መስተዳደር ደግሞ በሶስተኛ አካል ውይይት እየተካሄደ ነው በማለት በከፊል ያመነው ድርድር ውጤት መሆኑ እየታወቀም በትናንቱ መግለጫ የአንድ ወገን ውሳኔ በማስመሰል መንግስት ለሰብአዊነት ሲባል ግጭት ለማስቆም ወሰነ መባሉ ለምንድን ነው? የፌዴራሉ መንግስት ግጭት ለማቆም ያለውን ውሳኔ የትግራዩ መስተዳድርን በተመሳሳይ ስሙ ጠርቶት ለተፈጻሚነቱ እንደሚሰራ ከገለጸ በኋላ የሰብአዊ አገልግሎቶችን ከፖለቲካ ጋር ማገናኘት ተገቢ አይደለም የሚል መደምደሚያ ማስቀመጡስ ለምን ይሆን የሚሉና ወዘተም። የፌዴራሉ መንግስት ባሳለፍነው ሰኔ የተናጠል ተኩስ አቁሜያለሁ ብሎ የትግራይንም ሆነ የኢትዮጵያን ህዝብ ዋሽቷል ተብሎ ከሚወቀስበት ውሳኔው የአሁኑስ በምን ይለያል? በሰሜን ምስራቅ የእርዳታ እህል እየላከም በሰሜን ምዕራብ ድሮን ቢልክስ? የትግራይ ክልላዊ መንግስትስ የፌዴራሉ መንግስት ለሰብአዊነት ስል ያቆምኩት ግጭት በቀጣይ ያለ ተጨማሪ ደም መፋሰስ ለግጭቱ መፍትሄ ሊያመጣ እንደሚችል ተስፋ አደርጋለሁ ሲል ላስቀመጠው መግለጫ ምን ያክል ተባባሪ ይሆናል? ወዘተ የሚሉትን ጥያቄዎች በዚህ ዝግጅት እንቃኛቸዋለን። ለዚህም የጠቅላይ ሚኒስትር አብይ አህመድን ንግግር፣ የአቶ መለስ ዜናዊን ማብራሪያ እማኝ አድርገን የዘንድሮን የፌዴራል መንግስት ባምናው ንግግሩ እናነጻጽሯለን። በሁለቱ አካላት የተሰጡትን በጥንቃቄ የተሞሉ መግለጫዎችንም እንቃኛለን። ሁሉም ህይወት ህግ እንዳለው ሁሉ ጦርነትም ህግ አለው። በውጊያ ወረዳ ውስጥ ያሉ ሲቪሊያኖች ደህንነትን መጠበቅ፣ የእርዳታና የሕክምና አገልግሎቶች እንዲገቡ ማድረግ በጦርነት ህግ ውስጥ ከተካተቱ ዓለም አቀፍ ስምምነቶች ውስጥ የሚጠቀሱ ናቸው። እነዚህን ህጎች የማያከብር ተዋጊ ኃይል ደግሞ በዓለም አቀፍ ህግ ተጠያቂ ይሆናል። በጦር ወንጀል፣ በዘር ማጥፋትና በሰብአዊነት ላይ ጉዳት በማድረስ ወንጀሎችም ለፍትህ ይቀርባል። ረሃብን እንደ ጦር መሳሪያ ተጠቅመሃል በሚልም በፍርድ አደባባይ ያስቆማል።
ምዕራቡ ዓለም በመካከለኛው ምስራቅ ከአልቃይዳም ሆነ ከአይኤስአይኤስ ጋር ሲዋጋ ጦርነቱ በሚካሄድባቸው አካባቢዎች ያሉ ህዝቦች የምግብ ጉዳያቸው ጥያቄ ሆኖ ገብቶ አያውቅም። እዚህ ሶማሊያ ከአልሻባብ ጋር በተካሄደ ውጊያ እንኳን የሽብር ኃይሉ በተቆጣጠራቸው ቦታዎች ሳይቀር የእርዳታ እህል እንዲገባም መድኃኒትና የነፍስ አድን ፍጆታዎች እንዲደርሱ አልሻባብን ጨምሮ ሁሉም ተፋላሚዎች ይተባበሩ ነበር። አሁን በቅርቡ በተጀመረውና ሁለተኛው ወሩን በያዘው የሩሲያና ዩክሬን ጦርነትም ይህ ጉዳይ ቅድሚያ ተሰጥቶት በተከታታይ ጊዜያት በተደረገ ድርድር ከውጊያ ቀጠና ነጻ የሆኑ 10 የሚደርሱ የሰብአዊ አገልግሎቶች ማቅረቢያ መስመሮች እንዲከፈቱ ሁለቱም አካላት ተስማምተዋል። የሲቪሊያንን ህይወት መጠበቅ ደግሞ በተለይ መንግስት ሆኖ ከሚዋጉት በኩል እጅጉን የሚያስፈልግና ቅድሚያ የሚሰጠው ነው። ህጉን ተላልፈው ሲገኙ ተጠያቂነቱ የሚለየውን በመንግስት ባለስልጣናት ላይ ሲሆን ታይቷል። በባልካንና የምስራቅ አውሮፓ ሀገሮች እንዲህ ያለውን ወንጀል የሰሩ ወንጀለኛ መሪዎች ለፍርድ ሲቀርቡ የተስተዋለውም በዚህ ህግ ምክንያት ነው። እንዲህ ያለው ስምምነትና ተግባር ደግሞ ከአሁን በፊት በደርግ መንግስትና በህወሓት ታጣቂ ኃይል በ1977 ተፈጻሚ ሆኖ ነበር። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ይህንን ጉዳይ ባብራሩበት ወቅት ደርግና እኛ ተስማምተን ያደርንበት ዘመን ነበር ሲሉ ይገልጹታል።
ከደርግ ጋር የሚካሄደው ጦርነት በጦፈበት ሰዓት ከደርግ ጋር በመደራደር አንድ የመኪና መንገድ ከጦርነት ቀጠና ውጭ እንዲሆን ተደረገ። ከደርግ ጋር ተደራድረን ተስማምተን የኖርንበት አጀንዳ ይሄ ብቻ ነው።
ይህ ንግግር ከ30 ዓመታት በፊት የነበረው መንግስት የጦርነት ህግ ተግባራዊ ለማድረግ ይጥር እንደነበር የሚጠቁም ነው። የዘንድሮ ግን የተለየ ሆኖ ስለመክረሙ ይነሳል። ከ17 ወራት በላይ በተካሄደው ደም አፋሳሽ ጦርነት ንጹሐን ላይ ከደረሰው እልቂት በተጨማሪም የትግራይ ህዝብ እርዳታ እንዳይደርሰው ተደረገም። ዓለም የምግብ ጉዳይ አጀንዳው ባልሆነበትና በልቶ ማደር ብርቅ ባልሆነበት የ21ኛው ክፍለ ዘመን ላይ ኢትዮጵያውያን ግን በረሃብ ረገፉ። ይህንንም ራሱ መንግስት የትግራይ ህዝብ መድኃኒት የለውም፣ አስርበነዋል፣ ባንክና ቴሌኮም የለውም ብሎ አምኗል። ስለምን ይሄ ሆነ ተብሎ ሲጠየቅም ህዝቡ እርዳታ ከደረሰው ጁንታው ይደራጃል፣ የውጭ እርዳታም ያገኛል የሚል ምላሽ ሰጥቷል።
በሰሜኑ የሀገራችን ክፍል ድርቅ ሲያጋጥም ያንን ድርቅ ጁንታውም ሌላውም ኃይል መጠቀሚያ አድርጎታል። እስከ 1977 ድረስ TPLF አንዲት ከተማ አንዲት ዞን የኔ የሚለው አልነበረውም። ጠንካራ የሚባል ውጊያም አድርጎ አያውቅም። የደርግ መንግስት ፈተና የነበረው እስከ 77 ድረስ የሻዕቢያ ወታደር የሚባለው እንጂ የወያኔ ወታደር headache አልነበረም። ነገር ግን 77 ረሃቡ መጣ ሲባል የምናምን ኮሪደር ይከፈተው ሱዳን በኩል ተብሎ የደርግ መንግስት እንዲወድቅ የሚፈልጉ ኃይሎች በአካል ጭምር በረሃ ገብተው በስትራቴጂውም በስልጠናውም በሀሳቡም በገንዘቡም በትጥቁም አብረው ሆነው ከ77 በኋላ ነው ወያኔ ተጠናክሮ በ81 ሽሬን እንኳን መቆጣጠር የተቻለው በደንብ።
ድርቁን ተጠቅሞበታል እያሉ ነው። ስለዚህ አሁንም ረሃብና ድርቅን የመጠቀም ፕሮፓጋንዳ ላይ ነው የሚሉት።
አሁን ጁንታው ብቻ ሳይሆን የዛን ጊዜ ይሄን ሀሳብ አምጥተው ጁንታን አስታጥቀው ወያኔን አስታጥቀው የደርግ መንግስት እንዲወድቅ ያደረጉ ኃይሎች አዲስ ፈጠራ መፍጠር አልቻሉም። እዛው ነው የቆሙት። የዛሬ 30 40 ዓመት በሰሩት ታክቲክ አሁንም መልሰው መጠቀም ይፈልጋሉ። ይሄ መቼም አይሆንም።
በእርግጥ እንዲህ ያለ ህግ ባይኖርም አንድ ንጹህ ሰው ከሚጎዳ 10 ወንጀለኞች ይለቀቁ የሚል የህግ መርህ በሚገዛው ዓለም ተፋላሚዎች ሊደራጁ ስለሚችሉ ሚሊዮኖች ይራቡ የሚል መርህ ባይኖርም የኢትዮጵያ መንግስት ግን እንዲያ ብሏል። የትግራይ ህዝብ እርዳታ ቢያገኝ ጁንታው ስለሚጠቀም ያንን አናደርግም፣ ድርቅን መጠቀም ለወያኔ አዲስ አይደለም በማለትም ወንጅሏል። በእርግጥ በ1977ቱን ድርቅ ተከትሎም የቀረበውን የረድኤት አገልግሎት ህወሓት ለራሱ ዓላማ ተጠቅሞበታል የሚለውን ሀሳብ እስካሁን የደርግ ባለስልጣናት ብዙም ሲናገሩትም ሲጽፉትም አልታዩም። ኢትዮ ፎረም ዋና ዋናዎቹ የደርግ ባለስልጣናት ማለትም ኮሎኔል መንግስቱና ምክትላቸው የነበሩት ኮሎኔል ፍስሃ፣ ጠቅላይ ሚኒስትር የነበሩት ፍቅረ ስላሴና የጦር መሪዎቹ እነ ብርሃኑ ባየህና አዲስ ተድላ ይህንን በተመለከተ የጻፉት ነገር ስለመኖሩ ፈልጎ አላገኘም።
እስካሁን ድረስ የ1977ቱን ድርቅ ህወሓት ለድርጅቱ ጥቅም አውሎታል ብለው የተናገሩት ሁለት ሰዎች ናቸው። እነርሱም ያኔ የ9 ዓመት ህፃን የነበሩት ጠቅላይ ሚኒስትር አብይና ከህወሓት የተባረሩት ዶክተር አረጋዊ በርሄ ናቸው። ፖለቲከኛው ዶክተር አረጋዊ ለሶስተኛ ዲግሪ መመረቂያቸው የቀድሞ ድርጅታቸውን የትግል ታሪክ በጻፉበት መጽሐፋቸው ላይ ህወሓት የረድኤት አገልግሎቱን ለድርጅታዊ ግብዓት እንዳዋለው ጽፈዋል። ጠቅላይ ሚኒስትር አብይም ባሳለፍነው ሰኔ በፋና ቴሌቪዥን ላይ በሰጡት መግለጫ ይህንኑ ደግመዋል። በዚህም በሱዳን መስመር የሰብአዊ አገልግሎት ኮሪደር እንዲከፈት መደረጉን ያነሳሉ። በወቅቱ የድርጅቱ አመራር የነበሩት አቶ መለስ የሰጡት ማብራሪያም የዘንድሮ ጠቅላይ ሚኒስትር እንዳሉት በሱዳን በኩል ተከፍቶ የነበረ ሰብአዊ አገልግሎት ኮሪደር አልነበረም የሚል ነው። ከአዲስ አበባ ደሴ፣ መቀለ፣ አዲግራት እንጂም ከሱዳን በኩል የተከፈተ መስመር እንዳልነበር ሲናገሩም ተደምጠው ነበር።
ከደሴ ጀምሮ በመቀሌ በኩል እስከ አዲግራት ድረስ ያለው ዋናው መንገድ እኛም ዝር እንዳንልበት ደርግም ለሌላ ዓላማ እንዳይጠቀምበት ተፈራርመን በዚች መስመር ከአዲስ አበባ ከደሴ እህል ተጭኖ ወደ መቀሌና አዲግራት የሚደርስበት በመንግስታዊ ያልሆኑ ድርጅቶች ከደርግ ጋር ተደራድረን ተስማምተን የኖርንበት አጀንዳ ይሄ ብቻ ነው። የምግብ እርዳታ ላይ ብቻ ነው። በሌላ ጉዳይ ላይ ከደርግ ጋር ተደራድረን ተስማምተን ያደርንበት የለም። በምግብ እርዳታ ላይ ግን የምግብ ጉዳይ ስለሆነ፣ የህልውና ጉዳይ ስለሆነ በነፃ ግዛታችን መሀል ለመሀል ላይ ያልፍ የነበረ መኪና አንጠቀም፣ መኪና መንገድ ዝር አንልም። ብቻ በዚች መንገድ እህል አንቀሳቅሱ፣ ምንም አይነት አደጋ እንዳይደርስበት እህሉ እንቆጣጠራለን። በዚህ አካባቢ ምንም አይነት ውጊያ እናካሄድም ብለን ቃል ገብተን ተስማምተን ፈርመን መንግስታዊ ያልሆኑ ድርጅቶች ከደሴ፣ ከጎንደር፣ ከአዲስ አበባ እህል እየተጫነ ወደ ነፃ ግዛታችን የሚመጣበት ሁኔታ ፈጥረን ነበር።
እንዲህ ያለውን ለክርክር ክፍት የሆነ ሀሳብ እናቆየውና ህወሓት እናደርግ እንኳን እንዲህ ያለ ሰብአዊ ተግባር ላይ ስምምነት የደረሱበትን ረሃብን የመቋቋም ስምምነት የዘንድሮ መንግስት ግን ህዝቡን በሽብር ከፈረጀው ህወሓት ጋር አጃምሎ መሪዎቹ እጃቸውን ካልሰጡኝ ህዝባቸው መጎሳቆሉ ይቀጥላል በማለት መግለጫ እስከ ማውጣት ደርሷል። አምና መጋቢት 11 2013 በጠቅላይ ሚኒስትር ጽህፈት ቤት የወጣው መግለጫም እጃቸውን የሚሰጡ የከፍተኛ የህወሓት ወታደርና ፖለቲካዊ አመራሮች የራሳቸውን የከፋ ቅጣት ወገናቸውን ከመጎሳቆል ይታደጉታል ብሏል። በዚህ ገለጻ ውስጥ ወገናቸው የተባለው የትግራይ ህዝብ ለመሆኑ ጥርጥር አልነበረውም። አምና ወገናቸው ያለውን የትግራይን ህዝብን ግን ትናንት ባወጣው መግለጫ ህዝባችን፣ ዜጎቻችን ወዘተ እያለ ገልጾታል። ጁንታ ሲለው የከረመው ህወሓትንም በትናንቱ መግለጫው አንድም ቦታ ላይ በክፉም በደጉም አላነሳውም። ይልቁንም ለተኩስ አቁሙ በዛኛው ወገን ያለውም ተባባሪ ይሆን በማለት አየር ላይ እንደተበተነ ዱቄት ሳይሆን እንደ አቻ ተደራዳሪና አስፈጻሚ እንደቆጠረው የሚያሳብቅ መግለጫ አውጥቷል። በነገራችን ላይ ህወሓት አየር ላይ እንደተበተነ ዱቄት ነው፣ ከዚህ በኋላ ሰብስበን ዱቄት ልናደርገው አንችልም የምትለዋ ዝነኛ ንግግር በፓርላማ የተነገረችው ዛሬ መጋቢት 15 አንድ ዓመት ሞልቷታል። የነገሩ መገጣጠም አስደናቂ የሚሆነውም አምና በዚሽ ቀን እንደ ዱቄት ተበትኗል የተባለለት ድርጅት ትናንት ደግሞ የሰብአዊ እርዳታውን አንተም ማስፈጽም በሚል መንፈስ መግለጫ የወጣለት መሆኑ ነው። አሁን መሰረታዊ ጥያቄው መንግስት ከፍቼዋለሁ የሚለው የሰብአዊ አገልግሎት መስጫ መስመርን ያስጠብቃል ወይ የሚለው ነው። በእርግጥ ከአንጀት ካለቀሱ እምባ አይገድም እንደሚባለው መንግስት ይህንን ጉዳይ ከምሩ ይዞት ከሆነ ተፈጻሚ ያደርጓል የሚሉ አስተያየት ሰጪዎች እንዳሉ ሁሉም የኤርትራ፣ የአፋርና የአማራ ኃይሎችንስ ይህንን ተቀብለውታል ወይ የሚል ጥያቄንም ያስነሳል። ባሳለፍነው ዓመት የፌዴራል መንግስቱ ጦር በትግራይ ክልል በነበረው ከፊል ቁጥጥር ወቅት የኤርትራ ጦር እርዳታ እንዳናደርስ ከለከለን ሲሉ አንድ የመከላከያው ከፍተኛ ጀኔራል መናገራቸውንም ለዚህ ሀሳብ ማጠናከሪያ ይሆናል። ከቀናት በፊት በአፋር ክልል ምክር ቤት ውስጥ ንግግር ያደረጉት ርዕሰ መስተዳደር አወል አርባም አፋርን አልፎ ወደ ትግራይ የሚሄድ እርዳታ እንደማይኖር ቃል ገብተዋል። አወል አርባ ይህንን በሚናገሩበት ዕለት የትግራይ መስተዳድርና የኢትዮጵያ መንግስት ይህንን ኮሪደር ለመክፈት እየተነጋገሩ እንደነበር ኢትዮ ፎረም ከውጭ ጉዳይ ምንጮቹ ተረድቷል። ታዲያ አቶ አወል እንዲህ ያለውን ድፍረት ከየት አመጡት? ባሳለፍነው ቅዳሜ ተከፍቶ የነበረው ይህንኑ መስመር ተከትለው ወደ ትግራይ ይጓዙ የነበሩ የእርዳታ እህልን የጫኑ በአፋር ክልል ታጣቂዎች ጉዳት እንደደረሰባቸው ይታወቅ የለም ወይ? ታዲያ አስመራና ሰመራ የእርዳታ መስመር ቢያስተጓጉሉ ተጠያቂው ማን ነው የሚለው ጥያቄ መሰረታዊ ይሆናል። እንዲህ ባለ ስምምነት ወቅት ከሁለቱ ወገኖች ውጭ የሆነ ኃይል እንቅፋት ቢፈጥር ሁለቱ ወገኖች በጋራ ሆነው ይፋለሙታል። ታዲያ በዚህ ጉዳይ ላይ ሻዕቢያና የአወል አርባ ታጣቂዎች ወይንም የአማራ ኃይሎች እናስቆማለን ቢሉ የፌዴራል መንግስቱና የትግራይ መስተዳደር ግንባር ፈጥረው ይወጉታል ወይ የሚል ጥያቄም ሊነሳ ይችላል። የትናንቱ መግለጫ በፌዴራል መንግስት በኩል ይህ ለሰብአዊነት ግጭት የማቆም ውሳኔ በሰሜን ኢትዮጵያ ያለውን የሰብአዊ ሁኔታ እጅጉ ሊያሻሽለው እንደሚችል ብሎም በቀጣይ ያለ ተጨማሪ ደም መፋሰስ ለግጭቱ መፍትሄ ሊያመጣ እንደሚችል ተስፋ ያደርጋል የሚል ጠቃሚ ሀሳብ ተጨምሮበታል። በቀጣይ ከፍ ያለ ስምምነት ላይ የተመሰረተ ተኩስ አቁምና ፖለቲካዊ መፍትሄ ይኖራል የሚል ትርጉም ያለው ለመሆኑ ግልጽ ነው። ኢትዮ ፎረም ካሁን በፊት የዲፕሎማቲክ ምንጮችን ዋቢ አድርጎ በተለያየ ጊዜ እንደዘገበው ይህ ጦርነት በፌዴራሉ መንግስትና በትግራይ መስተዳደር መካከል በሚካሄድ ድርድር ሊቋጭ ይችላል። ይህ በቀጣይ ደም መፋሰስን ሊያስቆምም ይችላል የሚለው የመግለጫው ሀሳብም ይህንኑ የሚጠቁም ነው። ጥያቄው ግን ለምን እንዲህ ተሸፋፍኖ ተገለጸ የሚለው ነው። ይህንን ጥያቄ ያነሳንለት አንድ የመንግስት የስራ ኃላፊም የዚህ ስምምነት እስካሁን ብዙም ያልተዋጠላቸው የአማራ፣ የአፋርና የኤርትራ ኃይሎችን ላለማስደንገጥ ተብሎ የተደረገ ጥንቃቄ ነው ሲል መልሶልናል። ቀጥሎ የሚነሳው ጥያቄ የፌዴራል መንግስት ባለስልጣናት ለፍርድ ካልቀረቡና ስልጣንን ካልለቀቁ ወደ ድርድር አልገባም ሲል የነበረው ህወሓት አሁን ለዚህ የብልጽግናው መንግስትን ጥሪ ተቀብሎ ከልቡ ይተባበራል ወይ የሚለው ነው። ስለ ጉዳዩ የጠየቅነው አንድ የትግራይ ጉዳዮች ተንታኝ ህወሓት ለራሱ ህልውና ሲል የእርዳታ እህሉን ወደ ህዝቡ ያደርሳል። አቶ መለስ በ1977ቱን ድርቅ መነሻ አድርገው ሲናገሩ እንደነበረው የትግራይ ህዝብ ህልውና አደጋ ውስጥ ከወደቀ ህወሓትም አይኖርም፣ ስለዚህ ያንን ከማድረግ አይቦዝንም ሲል ግምቱን አስቀምጧል። በእርግጥም የትግራይ ክልል መስተዳደር ትናንት እኩለ ሌሊት ላይ ባወጣው መግለጫ ለዚህ የግጭት ማስቆም ውጤታማነት ተባባሪ ሆናለሁ ብሏል። ሁለቱም አካላት ከ2 ዓመታት በኋላ ለመጀመሪያ ጊዜ አንዱ ለሌላው በጎ ምላሽ የሰጡበትና የፍርጃ ቃላት የሌለው መግለጫም ይፋ ሆኗል። የትግራይ መስተዳደር የፌዴራሉ መንግስት በስሙ ባይጠራም የኢትዮጵያ ባለስልጣናት በማለት ጠርቶታል። የፌዴራሉ መንግስት ደግሞ በዛኛው በኩል ያለው በማለት ይናገራል። የሆነው ሆኖ በየትኛውም የጦርነት አውድ ውስጥ የሰብአዊ አገልግሎቶች የፖለቲካ መደራደሪያ ሆነው አያውቁም። ረሃብም ሆነ የሰብአዊ ከበባን እንደ ጦር መሳሪያ መጠቀም በጦር ወንጀለኝነት የሚያስጠይቅ ጥፋት ነው። ይህንን የተረዳ የሚመስለው የትግራይ ክልላዊ መንግስት የትናንቱ መግለጫ ላይም የሰብአዊ አገልግሎቶች የፖለቲካዊ አጀንዳ መያዣ መሆናቸው ሊቆም ይገባል ብሏል። አንድ መሰረታዊ ነጥብም አክሏል። በትግራይ የተቋረጡ የመሰረታዊ አገልግሎቶችም ያለ ቅድመ ሁኔታ መመለስ አለባቸው ይላል። አሁን የፌዴራሉ መንግስት አምና ከነበረበት ወደ ትግራይ እርዳታ እህል አይገባም ከሚለውና ሰኔ ላይ አድርጌዋለሁ ካለው የተናጥል የተኩስ አቁም በምን ይለያል የሚለው ጥያቄ መነሳትም አለበት። ይህንን ጉዳይ በተመለከተ አንድ አስተያየት ሰጪ ጉዳዩን በዲፕሎማሲያዊ ጫና የመጣ ነው ይላል። የፌዴራሉ መንግስት በአሜሪካ ኮንግረስ የተዘጋጀው የ HR 6600 ማዕቀብ አስግቶታል። ስለዚህ ከህወሓት ጋር እስከ መደራደር ድረስ አልፎ አሁን ይህ ለሰብአዊነት አገልግሎት ሲል ተኩስ አቁሜያለሁ ብሏል። ይህ የሆነው ደግሞ የአሜሪካው ፕሬዚደንት መልእክተኛ ሳተርፊልድ አዲስ አበባ ከመጡ በኋላ ነው በማለትም ያብራራል። ይሁን እንጂ መንግስት ግጭቱን በዘላቂነት ለመፍታት ካልጣረም፣ የኤርትራ ሰራዊትን አስወጥቶ የህዝብን እልቂት ካላስቆመና ይህ የባዕድ ሀገር ሰራዊት ወደ ነበረበት ካልተመለሰ በስተቀር በዚህ በትናንቱ ውሳኔ ብቻ ረቂቅ ህጉ ከመጽደቅ እንደማይተርፍም ግምቱን ያስቀምጣል። ሌላ አስተያየት ሰጪ ደግሞ መንግስት በደረሰበት ወታደራዊ ኪሳራ ምክንያት ከዚህ በኋላ ወደ ትግራይ ለመግባት የሚያስችል አቅምም ፍላጎትም እንደሌለው ስለተገነዘበ ድርድር ብቸኛ መንገዱ መሆኑን በማመኑ ነው ይላል። መንግስት ሰኔ ላይ የተናጠል ተኩስ አቁሜያለሁ ካለው ጋር የሚለየውን ሲያስረዳ ደግሞ የአሁኑ በሁለቱ ተፋላሚ ኃይሎች መካከል በተደረገ ድርድር የተወለደ ሲሆን ሰኔ ላይ የነበረው ግን መንግስት ከተወሰደበት ወታደራዊ ብልጫ ለማምለጥ ሲልና የትግራይ ኃይሎች እንዳይከተሉት በመስጋት ያወጣው ነው በማለት ግምቱን ያስቀምጣል። በሌላ በኩል ደግሞ የአሁኑ ውሳኔ መንግስት ከደረሰበት ዓለም አቀፍ የዲፕሎማሲ ጫና ተነስቶ የወሰደው ስለመሆኑ የሚያምኑ ብዙዎች ናቸው። አምና በሰኔ ወር ተኩስ አቁሜ ወጥቻለሁ ሲል ዓለም ከቁብ እንዳልቆጠረውና አሁን ግን አሜሪካም፣ ብሪታንያ፣ አውሮፓ ህብረትና ሌሎችም ሀገራት የመንግስትን ውሳኔ ማድነቃቸውንም ለዚህ ባብነት ይነሳል። የሆነው ሆኖ የተራቡ አንጀቶች ምግብ በልተው ያድሩ ዘንድ፣ የታመሙ ነፍሶች ታክመው ይድኑ ዘንድ የነፍስ ማከሚያ የህይወት ማትረፊያ ኮሪደር በሰማይም በምድር መከፈቱ እውነት ሆኗል። የሰመራ አባላ መቀሌ ያለው የየብስ መንገድና ያልተገደበ የአየር ትራንስፖርት የረድኤት ስራዎችን ለማቀላጠፍ ይውላሉ ተብሎም ይጠበቃል።
ይሳካ ዘንድም የብዙዎች ምኞት ነው። አበቃን። ቸር ያሰማን።